ኢትዮጵያ ላይ ፊቲና ነፃ ንጹህ ኢትዮጵያዊ ሀገሩን የሚወድ አይወደድም፣ አይከበርም። አሁን ሁሉ ነገር ከኢትዮጵያ ባህል እያፈነገጠ መጥቷል። እድሜ ለኢህአዴግ። ኢህአዴግ ያ ሁላ ካደረሰ በኋላ አሁን ደግሞ በባሰ ሁኔታ ብልጽግና ስሙን ቀይሮ መጥቶ በጣም በሚያሳዝን ሁኔታ በአደባባይ አያሌ ቁጥር ያላቸው የኢትዮጵያ ልጆችን እያሰቃዩና እያንገላቱ ነው። የሞተልሽ ስናቅ በጣም በሚያሳዝን ሁኔታ ያዋረደሽ ያንጓጠጠሽ ይከበራል። እዚህ ሀገር ይህ ነው ኢትዮጵያ ውስጥ ያለው በጣም አሳዛኝ ፖለቲካ፣ የፖለቲካ መጨረሻ። አቶ ታዬ ደንደአ የኢትዮጵያ የቁርጥ ቀን ልጅነታቸውን አረጋግጧል። ሁሉም ኢትዮጵያዊ ጆሮ ያለው ይስማ፣ በደንብ ያረጋግጥ፣ ይወቅ። ስልጣን ላይ ያሉ ስልጣን አያስፈልገኝም፣ የህዝብ ስቃይ የኔ ስቃይ ነው በማለት በአደባባይ ያወገዙ የኢትዮጵያ ድንቅ ልጅ ናቸው። የትኛው ካድሬ ነው? የትኛው ባለስልጣን ነው ስልጣን ላይ ሆኖ መንግስትን ያወገዘው? እንነጋገር ከተባለ ፕሬዝዳንት ሳህለወርቅ ዘውዴ እንኳን እኮ አብሮ እያጨበጨቡና እያስበሉ እያስጨፈጨፉ ከርሞ ነው ኋላ ዝምታ ነው መልሴ በማለት በአደባባይ ዲስኩራቸውን የደሰኮሩት። በአደባባይ በርካታ የአማራ ተወላጆች እየተገደሉ፣ የኦሮሞ ተወላጆች እየተሰቃዩና እየተንገላቱ፣ እዚህ እነ ሽመልስ አብዲሳ ባደራጇቸው ቡድኖች ይህን ነገር ሁላ በዝምታ ያለፉት ፕሬዝዳንት ሳህለወርቅ ዘውዴ እንደ ጻድቅ በርካቶች አይ እሳቸው እኮ ድንቅ ሰው ናቸው በማለት ዲስኩራቸውን ይነፋሉ። አቶ ታዬ ደንደአን በምን ጣዕም በጣም ይገርማል። አቶ ታዬ ደንደአ ከዚህ በፊትም ለኦሮሞ ሕዝብም ለኢትዮጵያ ሕዝብም ወያኔን ፊት ለፊት በመቃወምና በማውገዝ ወህኒ ቤት ለከፍተኛ ዓመታት በጣም በሚያሳዝን ሁኔታ ሲሰቃዩና ሲንገላቱ ነበር። ያኔማ ጠቅላይ ሚኒስትር አብይ አህመድ እሳቸው ለወያኔ ሲያሸረግዱ ነበር፣ ሲያጨበጭቡ ነበር። ከወያኔ ጋር አብሮ በማበር የኦሮሞ ልጆችን ሲያሰቃዩ ነበር። እሳቸው በዛ ላይም የደህንነት ኃላፊ ሆኖ ያ ሁላ ስቃይ ቀምሶ አቶ ታዬ ደንደአ ኋላ የኦሮሞ ወጣት ንቅናቄ በፈጠረው የእርሳቸው ትግል ፍሬ አፍርቶ በአደባባይ አዲስ መንግስት መጣ። በመጣ ምን ያደርጋል፣ ስር ነቀል ለውጥ አልነበረም። ለካ ኢህአዴግ ቤት ያደጉት መልካቸውን ቀይሮ መጡ። በጣም በሚያሳዝን ሁኔታ በአደባባይ አቶ ታዬ ደንደአን ትናንትና ሲያሳስርና ያ ሁላ በእስር ሲማቅቁ አብሮት የነበሩት ጠቅላይ ሚኒስትር አብይ አህመድ ዋና አስፈጻሚና የደህንነት ካድሬ የነበሩት በአደባባይ ደግሞ መልካቸውን ቀይሮ የኦሮሞ ታጋይ መስሎ ብቅ አሉ። ምክንያቱም የኦሮሞ ትግል ጫፍ ላይ ሲደርስ እሳቸው ማንነታቸውን በማጋለጥ የኦሮሞ ታጋይ ነኝ በማለት በአደባባይ መጡ። እሺ እሰየው ተብሎ ተሾሙ። ከተሾሙ በኋላ ግን በአደባባይ ለህዝቡ የገቡት ቃል አቶ ታዬ ደንደአ ማረካቸው። ምክንያቱም በእኩልነትና በዲሞክራሲ ነው። አቶ ታዬ ደንደአ በተፈጥሮ በጣም የሚገርማቸው ጽንፈኛ አይደሉም፣ ድንቅ ኢትዮጵያዊ ናቸው። በእኩልነት ስለሚያምኑ ጠቅላይ ሚኒስትር አብይ አህመድን ከልባቸው ደገፏቸው። አዘኑ፣ አነቡ፣ ከልባቸው ተደሰቱ። እኔም የፈለግኩት ኢትዮጵያ ይችን ነው። በእኩልነት፣ በፍቅር፣ በተምሳሌት፣ ተቻችሎ የምኖርባት ኢትዮጵያ፣ እንደዚህ አይነት ኢትዮጵያ ነው የምፈለጋት በማለትም እሳቸውም የናፈቋትን ኢትዮጵያ ለማየት አሁን አይኔ በራ በማለትም አሁን የብርሃን ጊዜ ነው፣ ብርሃኔ በርቷል። የፈለግኩት ያኔም የስታገልለት እድሜ ዘመንን ስሰቃይለት የነበረው ትግልም ለዚህም ነው። ትግሌም ፍሬ አፈራ፣ እግዚአብሔር ይመስገን፣ በስተመጨረሻ ሙሴ መጣ በማለትም አቶ ታዬ ደንደአ ካመሰገኑት መካከል አንዱ ነበሩ። ታዲያ ምን ያደርጋል፣ የኋላ ኋላ ለካ የሙሴ ልብስ እንጂ ጠቅላዩ የለበሱት ውስጣቸው ፈርዖን እንደሆነ ማን ተረዳ? የትኛው ኢትዮጵያዊ አወቀ? ብዙዎች ኢትዮጵያውያን እኮ ጠቅላይ ሚኒስትር አብይ አህመድ ሙሴያችን፣ መሪያችን፣ ነፃ አውጪያችን ነው። በሰዓቱ ደግሞ መቃወም ማለት ወይ ቡዳ ወይም ምትሃታዊ መንፈስ የሚገለጥበት ሰው ካልሆነ በስተቀር የጠቅላይ ሚኒስትሩ ቅቤ ለምን እስከሚያስብል ነበር ንግግራቸው። በርካታ ኢትዮጵያኖች ከዳር እስከ ዳር እሳቸውን በጣም ከልባቸው ወደዱ፣ ደገፏቸው። ከደገፏቸው መካከል ደግሞ በቀዳምነት የምጠቀሰው የአማራ ማህበረሰብ ነው። የአማራ ማህበረሰብ በሀገሩ በእምነቱ ስለማይደራደር፣ በተለይ በኢትዮጵያዊነቱ አይደራደርም የአማራ ሕዝብ። ለዚህም ከልብ ደገፋቸው። ከትግራይ ይሁን ከጉራጌ ከየትም ይሁን ብቻ ይምጣ፣ ኢትዮጵያን ሀገሩን የሚወድ መሪ፣ በእኩልነት የሚያይ መሪ ይምጣ፣ እኛ እንደግፋለን በማለት የአማራ ሕዝብ ከዳር እስከ ዳር ለአብይ እንሞታለን በማለትም የተወረወረውን ቦምብ በአየር ላይ በመቀለብም እስከ ሕይወት መስዋዕትነት የከፈሉ የኢትዮጵያ ልጆች ነበሩ። ኦሮሞ፣ ትግሬ፣ አማራ በሰዓቱ አንድነት ፈጥሮ ነበር። በጣም ደስ የሚል ጥምረት። ምን ያደርጋል ታዲያ የኋላ ኋላ ጠቅላይ ሚኒስትር ራሳቸውን እያጋለጡ ስልጣን ጢመኛ መሆናቸው በርካቶችን እንዳሳዘነና የበርካታ ኢትዮጵያኖችን ልብ እንደሰበረ የኋላ ኋላ አንድ ብሎ ስልጣን ባለስልጣን ጀነራሎች መገደል ተጀመሩ። ከዛ በኋላ አሳምነው ጽጌ ምንም ባላጠፋው ምክንያት ተገደለ። አሳምነው ጽጌ እኮ የኢትዮጵያ ቁርጥ ቀን ልጅ፣ ጀብደኛው፣ ቲንታጎ፣ ተወርዋሪው ኮከብ ፋኖ፣ የአማራ ነበልባሉ፣ በጣም የሚገርመው ታሪክ የማይረሳው የኢትዮጵያ የቁርጥ ቀን ልጅ፣ ኢትዮጵያን አንድ ለማድረግ ቆርጦ የተነሳ፣ በሰዓቱ የነቃ፣ እንደ ምታት የፊት ለፊት ሁኔታው የታየው የትግራይ ህዝብንም አትንኩ፣ ትግራይ ህዝብ ወንድሞቻችን ናቸው። ችግራችን ከነሱ ጋር አይደለም። ስር መሰረት ችግሩ ህገ መንግስትና እዚህ ያልተቀየረ የኢህአዴግን ስራ ይዞ የቀጠለው መንግስት ጋር ነው። ፋኖ የአማራ ህዝብ ተደራጅ፣ ጠንክር፣ ታጠቅ፣ በአንድነትና በህብረት ቁም፣ መከት፣ ጠንክር፣ ታጥቀ በቆፍጣናነት ከቆምክ አራቱም አቅጣጫ የትኛውም የዓለም ክፍል በመጣ ፋኖን ከፈጣሪ በታች ማንም ሊያንበረክክ አይችልም በማለት አሳምነው ጽጌ ፋኖን አደራጀ። ታዲያ የፋኖ አደረጃጀት በአሳምነው ጽጌ የተቀጣጠለው የኋላ ኋላ ለመንግስት ከፍተኛ ራስ ምታት ሆነ። ማዕከላዊ መንግስት ላይ መናወጥነ። አሳምነው ጽጌ ምንም አልፈለገም። እኩልነትና ፊት መቻቻል ብቻ ነበር የፈለገው። መፈንቅለ መንግስትም አልፈለገም። እድሜ ዘመኑን እስር ቤት ያሳለፈ ሰው ነው። እረፍት ያስፈልጓል። ይህ ሰው ግን ለምን እንደዚህ የሆነበት ምክንያት የአማራ ህዝብ ተጨቆነ፣ ተበደለ፣ ትንኮሳዎች ተፈጸሙ። አልፎም በመዲናችን አዲስ አበባ የጋሞ ተወላጆችና የደቡብ ተወላጆች በዙሪያ ተገደሉ። እነዚህ ሁላ የመንግስት ሴራ በተጠነሰሰው ነው። በጣም የሚያሳዝነውም የሚያሳፍረውም እነ ሽመልስ አብዲሳ ሸኔ ብለው ያደራጃቸው ቡድኖች ንጹሃኖችን እየፈጁ ናቸው። እጅግ የሚያሳዝነውና የሚያሳፍረው አያሌ ቁጥር ያላቸው በኦነግ ስምም የሚንቀሳቀሱት ሸኔዎች ሽመልስ አብዲሳ ያደራጇቸው ናቸው። ኦነግ ሌላ ነው። ኦነግ ትክክለኛው በምን ጣዕሙ በማለትም ነው በርካቶችም የገለጹ ያሉት። ኦነግ ከታጠቀው ጋር የምታኮስ እንጂ ንጹሐንን እናቶችን የሚያርድ አይደለም። ትላንትና እኮ በወያኔ ጊዜም ኦነግ ነበረ፣ በደርግ ጊዜም ኦነግ ነበረ። አማራዎች በወለጋ ነበሩ። ለምን ያኔ አልታረዱም? የብዙሃኖች ጥያቄ። ለምን ያኔ አልተሰቃዩም? ለምን አልተንገላቱም? እነ ሽመልስ አብዲሳ ያደራጇቸው ቡድኖች ናቸው። የኋላ ኋላም በጣም በሚያሳዝን ሁኔታ በአደባባይ በርካቶች መሞት ሲጀምሩ እውነታው እየበራ መጣ። አቶ ታዬ ደንደአ እስከ ዛሬ በዛች ጊዜ ድረስ ዝምታን ነበር የመረጡት። ነገሮች ሲያዩ ከዲጥ ወደ ማጡ ነው። መንግስት ለካ ጥፋተኛ ነው፣ ህዝብን ንቋል። በከፍተኛ ሁኔታ ህዝብ ላይ ስቃይን እያበዛ ነው። የህዝብ ህመም እያበዛ ስለሆነ ሊያበቃው ሊያከትምለት ይገባል በማለት አቶ ታዬ ደንደአ በአደባባይ ማውገዝ ጀመሩ። ይህ የብልጽግና መንግስት አካሄድ ተገቢና ልክ እንዳልሆነ ጨምረም በጣም በሚያሳዝን ሁኔታ ተገቢ ያልሆነ መንገድ ስለሆነ በአደባባይ መንግስትን ጦርነት ይብቃ በማለት ማውገዝ ጀመሩ። ያ ያወገዙበትን በጣም በሚያሳፍር መልኩ አጣሞ ተርጉሞ አቶ ታዬ ደንደአን እንደ ነፍሰ ገዳይ ነፍሰ በሌታ አድርጎ ጦርነት አቀጣጣሪ አቀሳሰር በማለት ጦርነት የሚያቀሳስር እሱ ነው በማለት በጣም በሚያሳዝን ሁኔታ ምንም ባላወቁት ምክንያት ራሳቸው መንግስት ታጥቆ አዳነች አቤቤና ጠቅላይ ሚኒስትር የሰጡት መሳሪያ ጭምር ህገወጥ በማለትም ክስ ተመሰረተባቸው። እነሆ እስር ላይ እየተገኙ ነው። አቶ ታዬ ደንደአ ከእስር የተለቀቁት ድጋሜ ታፍኖ መወሰዳቸው እጅግ አሳፋሪ ነው። ፋኖ ነፃ አውጪ ቡድን በሁሉም አቅጣጫ እየተረባረበ ነው። የተቻለውን ሁሉ እያደረገ ነው። ፋኖ የ4 ኪሎ ጉዞ ጨምረዋል። ለኦሮሞም ለአማራም ነጻነት ተምሳሌት የሆነው ፋኖ ነው። ለሁሉም ኢትዮጵያዊ የነጻነት እኩልነት አርማ ፋኖ ነው። መከላከያ ሰራዊት ተላላኪነቱን ቢያቆም የተሻለ ይሆናል። በማያውቀው ጉዳይ ገብቶ ባይሞት የተሻለ ይሆናል በማለትም በርካቶችም የገለጹ ናቸው። አጠቃላይ ያን በማስመልከትም ነው ለእናንተ ይዘንላችሁ የመጣ ነው። የወንድማማች ጦርነት ይብቃ፣ ሰላም ይስፈን በሀገራችን። ወንድማማች ተዋግቶ መሸነፍ እንጂ ማሸነፍ የለም፣ አሸናፊ የለም። ሁለቱም ተሸናፊ ነው። ስለዚህ ይብቃ ይብቃ፣ ሁሉም ኢትዮጵያዊ ሊያወግዘው ይገባል። አጠቃላይ ለሰዓታት ያሉኝ መረጃዎች ይመስላሉ። ተገን ሚዲያ የህዝብ ድምፅ ነው። Subscribe በማድረግ ቤተሰብ የሆኑ እኩልነትና መቻቻል፣ ነጻነት ወደፊት።